ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ጥር 7 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓትና አንዳንድ ጄኔራሎች የተፈናቃዮችን ችግር ለፖለቲካዊ ዓላማቸው እየተጠቀሙ ነው ሲሉ መክሰሳቸውን፣ የታላቁን የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልገው መገለጹን፣ እንዲሁም ደግሞ በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለው መመሪያ ላይ እገዳ መጣሉን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በቅድሚያም በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓትና አንዳንድ ጄኔራሎች የተፈናቃዮችን ችግር ለፖለቲካዊ ዓላማቸው እየተጠቀሙ ነው ሲሉ ከሰሱ። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ማለትም ባይቶና፣ የትግራይ ነጻነት ፓርቲና አረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ህወሓትና አንዳንድ ጄኔራሎች የጦርነት ተፈናቃዮችን ችግር ለፖለቲካዊ ዓላማቸውና የስልጣን ጥማቸውን ለማርካት ሊጠቀሙበት እየሞከሩ ነው በማለት በጋራ ባወጡት መግለጫ ከሰዋል። የተፈናቃዮችን ችግር ለስውር ዓላማ መጠቀም መሞከርን በጽኑ እንደሚያወግዙ የገለጹት ፓርቲዎቹ እንዲህ አይነት መከራዎች በአስቸኳይ እንዲቆሙ ጠይቀዋል። በመቀለ ከተማ ሰልፍ ያካሄዱ ተፈናቃዮች በክልሉ ለተፈጠረው ሰብአዊ ቀውስ ተጠያቂ የሆኑ አካላት ከስልጣን እንዲወርዱ መጠየቃቸውን የጠቀሱት ፓርቲዎቹ ዓለም አቀፉ ማህበረሰብና ጉዳዩ የሚመለከታቸው አካላት የህዝብን ድምፅ እንዲሰሙና አፋጣኝ እርምጃዎችን እንዲወስዱ ጠይቀዋል። የህዝባችንን ስቃይ የዓለም ማህበረሰብ ትኩረት ይሰጠው ያሉት የፖለቲካ ፓርቲዎቹ በመግለጫቸው የሰላም ስምምነቱ በአስቸኳይ እንዲፈጸም ሲሉም ጥሪ አቅርበዋል። የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንዲደረግ የጠየቁት ፓርቲዎቹ የውሉ ፈራሚ አካላት ስምምነቱን በሙሉነት ሊተገብሩ ይገባል ሲሉም አሳስበዋል። የክልሉ ጊዜያዊ አስተዳደር በበኩሉ የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ተግባራዊ እንዲደረግ ጥረቱ እንደሚቀጥል ያስታወቀ ሲሆን የኢትዮጵያ ፌዴራል መንግስትም በተመሳሳይ ኃላፊነቱን ይወጣ ሲሉ ጥሪ አቅርበዋል። በመቀለ ጎዳናዎች የተቃውሞ ድምጻቸውን እያሰሙ ያሉት ተፈናቃዮች በተመሳሳይ ችግራችንን የማይፈቱ የውስጥ ይሁን የውጭ አካላት እንቃወማለን ብለዋል። በመቀለና ከመቀለ ውጭ ባሉት የተፈናቃይ መጠለያዎች የሚገኙ ወገኖች በተሳተፉበት የመቀለው ሰላማዊ ሰልፍ የፕሪቶሪያ ስምምነት በሙሉነት ይተግበር፣ ወደ ቤታችን መልሱን፣ ጦርነት እንጠየፋለን፣ ሰላም እንሻለን፣ ህገ መንግስት ይከበር የሚሉና ሌሎች መፈክሮችን አሰምተዋል። የሰላማዊ ሰልፈኞች ጥያቄ በዋናነት ተደራዳሪ ለሆኑት ወገኖች መሆኑን የጠቆመ ሲሆን ጥያቄው በዋናነት ለፌዴራል መንግስትና ለህወሓት እንዲሁም ይህንን ለማስፈጸም ለተቋቋመው ጊዜያዊ አስተዳደር መሆኑን ጠቁመዋል። የታላቁን የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልገው ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ የዛሬ 14 ዓመት ገደማ ለግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረ ሲሆን ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት መናገሩን ሸገር ዘግቧል። ለምን ይሆን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀረው የ2.4% ስራም 80 ቢሊዮን ብር ያስፈለገው ብሎ የህዳሴ ግድቡን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ ጠየኩት ያለው ሸገር ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ማለቱን ዘግቧል። ይሁንና ልማት ባንክ እስካሁን ህዝቡ ከ20.2 ቢሊዮን ብር በላይ ማዋጣቱን ገልጿል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝቡ ለመሰብሰብ አቅዶ እየሰራ መሆኑን ተናግሯል። የዚህ አካል ይሁንና ባንኮችን፣ ኢንሹራንስ ተቋማትንና የብድር ቁጠባ ተቋማትን ያሳተፈ የገቢ ማሰባሰቢያ መርሃ ግብር ባሳለፍነው አርብ ማካሄዱ ተገልጿል። በመርሃ ግብሩ ላይ 110 ሚሊዮን ብር ለመሰብሰብ ታስቦ 25.9 ሚሊዮን ብር ብቻ መሰብሰቡን ዘገባ አመላክቷል። ለአብነትም እስካሁን ከህዝቡ ከተዋጣው 20.2 ቢሊዮን ብር ውስጥ ዲያስፖራው ያዋጣው ከ1.5 ቢሊዮን ብር ያልበለጠ መሆኑን ከሪፖርቱ መመልከቱን የሸገር ዘገባ አስታውቋል። የዲያስፖራውን ተሳትፎ ለማበርታት በመተግበሪያዎቹ በቀጥታ መክፈል እንዲቻል የሚያስችሉ አሰራሮች እንደተመቻቹ የሚናገሩት የማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ሁሉም ማህበረሰብ አስተዋጽኦ እንዲቀጥልም ጠይቀዋል። በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለው መመሪያ ላይ እገዳ ጣለ። የትግራይ ክልል እስልምና ጉዳዮች ምክር ቤት በአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ አስተዳደራዊ እግድ ባደረጉ ትምህርት ቤቶች ላይ ክስ መመስረቱ ይታወቃል። ጉዳዩ በትናንትናው ዕለትም የአክሱም ከተማ ወረዳ ፍርድ ቤት ላይ ቀርቦ ውሳኔ የተሰጠበት ሲሆን በውሳኔውም አስተዳደራዊ እግድ ባደረጉ ትምህርት ቤቶች ላይ እግድ ጥሏል። ጉዳዩ በተማሪዎች ላይ የማይቀለበስ የሰብአዊ መብት ጉዳት ሊያደርስ ስለሚችል ተማሪዎቹ ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የሚል ውሳኔ አስተላልፏል። በሂጃብ ምክንያት ተማሪዎችን ያገዱ ትምህርት ቤቶችም ለጥር 16 2017 ፍርድ ቤት ቀርበው ቃላቸውን እንዲሰጡም ትዕዛዝ ተሰጥቷል። በተያያዘ ዜና የትምህርት ምዘናና ፈተናዎች አገልግሎት በሰጠው ማሳሰቢያ የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ትናንት ጥር 6 ቀን 2017 ዓ.ም ከቀኑ 11 ሰዓት ላይ ተጠናቋል። የአክሱም ሁለተኛ ደረጃ ሙስሊም ሴት ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና ለማሳተፍ የሚያስችላቸውን ፎርም ሳይሞሉም የተሰጠው የምዝገባ ቀነ ገደብ ትናንት አልቋል። ከዚሁ ጋር በተያያዘ ቲክቫ ያነጋገራቸው የአክሱም ትምህርት ቤት ርዕሰ መምህር ስዩም ካሳይ በትምህርት ቤታችን ከተለመደው የአለባበስ ስርዓት የተለየ የተሰጠ የአለባበስ ትዕዛዝ የለም። ሴት ሙስሊም ተማሪዎቻችን ከትምህርት ቤት አመራር በአካል በመምጣት እንዲወያዩ ማስታወቂያ በመለጠፍና ስልክ በመደወል ጥረት ተደርጓል። ለመምጣት ፈቃደኛ አይደሉም ብለዋል። የአክሱም ከተማ እስልምና ጉዳዮች ምክር ቤት አመራሮች ጉዳዩ እንዲረግብ ከትምህርት ቤታችን፣ ከከተማ ከንቲባ፣ ከሀገር ሽማግሌና ከክልል ትምህርት ቢሮ ሰላማዊ ልመና ቢቀርብላቸውም ጉዳዩን ለማርገብ ፈቃደኛ አልሆኑም ሲሉም አክለዋል። በአጠቃላይ የፈተና ፎርም ያለመሙላትና ያለመፈተን ፍላጎቱ ከተማሪዎቻችን ፍላጎት ውጭ የውጭ ተጽዕኖና ግፊት አለበት ማለታቸውንም ዘገባው አክሏል። የግንዛቤ እጥረት መኖር መደበኛ ያልሆነ ፍልሰት እንዲጨምር ማድረጉ ተገለጸ። በሀገር ውስጥ ሰርቶ ከመለወጥ ይልቅ በውጭ ሀገር የስራ ስምሪት ብቻ መለወጥ እንደሚቻል የሚያምኑ ዜጎች መበራከትና የህገወጥ ደላሎች ቁጥር መጨመር መደበኛ ያልሆነ ፍልሰት እንዲባባስ አድርጓል ተብሏል። ባለፉት 6 ወራት ከሀገር ሊወጡ ሲሉ ድንበር ላይ የተያዙ 1239 መደበኛ ያልሆነ ፍልሰት ተጎጂዎች፣ ከሳውዲ አረቢያ የተመለሱ 31358፣ ከየመን የተመለሱ 2304 እና ከቤይሩት የተመለሱ 237 ወገኖች ማህበራዊ አገልግሎት ካገኙ በኋላ ወደ ቤተሰብ መቀላቀላቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቤተሰብ ከመሄዳቸው በፊት በማዕከሉ የጤና ምርመራና ክትትል እንደሚደረግላቸው በሚኒስቴሩ ህገወጥ የሰው ዝውውር መከላከልና የተመላላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ ደረጀ ተጊበሉ ገልጸዋል። ወደ ቤተሰብ ሲሄዱም አልባሳትና የትራንስፖርት ገንዘብ እንዲያገኙ መደረጉን ለፋና ተናግረዋል። በአጠቃላይ በወጣቱ፣ በወላጆች፣ በህብረተሰቡና በደላሎች በኩል ዜጎች ውጭ ሀገር ካልሄዱ ሰርተው እንደማይለወጡ ማመን፣ በአጭር ጊዜ በርካታ ገንዘብ የማግኘት ፍላጎት ማሳየት እንዲሁም ደግሞ በሀገር ውስጥ በቂ የስራ ዕድል የለም ብሎ ማመን ለህገወጥ ፍልሰቱ መባባስ ምክንያት መሆናቸውንም አብራርተዋል። ሚኒስቴሩ ይህንን ችግር ለመቅረፍም የግንዛቤ ፈጠራና ስልጠና መስጠትን ጨምሮ የተለያዩ ስራዎችን ከሚመለከታቸው አካላት ጋር በቅንጅት እየሰራ ነው ብለዋል። አክለውም ዜጎች በውጭ ሀገር መስራት ቢፈልጉ እንኳን በህገወጥ መንገድ በመሄድ ለዘርፈ ብዙ ኪሳራ ከመጋለጥ ይልቅ በህጋዊ መንገድ የሚሄዱበት አሰራር እየተገበረ መሆኑንም አመላክተዋል። ከውጪ የደቡብ ኮሪያ ፕሬዝዳንት ከሳምንት ፍጥጫ በኋላ በቁጥጥር ስር መዋላቸው ተገለጸ። የደቡብ ኮሪያ ባለስልጣናት ወታደራዊ አገዛዝን ካወጁ በኋላ አመፅ አነሳስቷል የተባሉት ፕሬዝዳንት ዩን ሱክ ዩሉን ከጠባቂዎቻቸው ጋር ለሰዓታት ከቆየ ፍጥጫ በኋላ በዛሬው ዕለት በቁጥጥር ስር መዋላቸው ተገልጿል። በዚህም በስልጣን ላይ ያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝዳንት ናቸው። ምርመራውን ህገወጥ ሲሉ የገለጹት ፕሬዝዳንቱ ያልተፈለገ ደም መፋሰስን ለማስቀረት በሚል ለምርመራ መስማማታቸውን ገልጸዋል። የእስር ማዘዣው ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዩን ጠባቂዎቻቸውና ደጋፊዎቻቸው ጋር በተደረገ ፍጥጫ ጫና ቢደረግባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል። በዚህም መርማሪዎች ዩንን በቁጥጥር ስር ለማዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ በመደበቃቸው ሳይሳካላቸው መቅረቱ ተገልጿል። ዩን ከሳምንታት በፊት ባወጁት ወታደራዊ አገዛዝ ምክንያት ከስልጣናቸው እንዲወገዱ መደረጋቸው ይታወሳል። የሀገራቸውን ዲሞክራሲ ከሰሜን ኮሪያ ሰርጎ ገቦች ለመከላከል በሚል ያወጡት አዋጅ መሆኑን በመጥቀስ ለአጭር ጊዜ የቆየውን ወታደራዊ አገዛዝ መከልከላቸው ይታወቃል። የቀድሞውን የመከላከያ ሚኒስትር ኪም ዮንግ ሁንን ጨምሮ ወታደራዊ አዛዦችና በርካታ ከፍተኛ ባለስልጣናት ከአዋጁ ጋር በተያያዘ በቁጥጥር ስር መዋላቸው ተገልጿል። የሀገሪቱ የከፍተኛ ባለስልጣናት ሙስና ቢሮ ፕሬዝዳንት ባለፈው ወር ካወጁት የወታደራዊ አገዛዝ አዋጅ ጋር በተያያዘም በአመፅና ስልጣንን ያለአግባብ በመጠቀም እንደሚጠይቃቸው አስታውቋል።
ተመልካቾቻችን፣ የዕለተ ረቡዕ የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ቀን።